ስራ ትንታኔን ከጀመርን ዛሬ 38ኛ እሁድ ነው። ምዕራፍ 13 ላይ ነን። ታስታውሱ እንደሆነ አላውቅም እንጂ ትንታኔ እያደረግኩኝ እስከ መጨረሻው እስከ ምዕራፍ 28 አልሄድም ብያችኋለሁኝ። እስከ ምዕራፍ 18 ድረስ ያው ትንታኔ ስለሆነ ጊዜ ይወስዳል። እስከ 15 ማለት ነው። ከ16 በኋላ እንፈጥናለን። የማስተምርበትንም መንገድ ቀይራለሁኝ። ከ15 በኋላ ቶሎ የአሁኑን ያክል አይወስድብንም ማለት ነው። ያቆምነው ምዕራፍ 13 ላይ ነው። ምዕራፍ 13 ቁጥር 12ን ተነጋግረንበት ነው ያቆምነው። ዛሬ ከቁጥር 13 እስከ 42 እንሄዳለን። ሁላችንም ለቃሉ ክብር እንነሳና የእግዚአብሔርን ቃል እናደምጣለን። ቁጥር 13፣ ምዕራፍ 13 ከቁጥር 13 እስከ 42። ጳውሎስም ከጓደኞቹ ጋር ከጳፉ ተነስቶ የጵንፍልያ ወደምትሆን ወደ ጴርጌን መጣ። ዮሐንስም ከእነርሱ ተለይቶ ወደ ኢየሩሳሌም ተመለሰ። እነርሱ ግን ከጴርጌን አልፈው የጲሲዲያ ወደምትሆን ወደ አንጾኪያ ደረሱ። በሰንበትም ቀን ወደ ምኵራብ ገብተው ተቀመጡ። ሕግና ነቢያትም ከተነበቡ በኋላ የምኵራቡ አለቆች ወንድሞች ሆይ፣ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባቸው። ጳውሎስም ተነሳና በእጁ ጠቅሶ እንዲህ አለ። ይሄ የመጀመሪያው የጳውሎስ recorded ስብከት ነው። ስብከቱን እንስማ፣ እናንብብ። የእስራኤል ሰዎችና የእግዚአብሔርን የምትፈሩ ሆይ ስሙ። የዚህ የእስራኤል ሕዝብ አምላክ አባቶቻችንን መርጦ በግብፅ አገር በእንግድነት ሳሉ ሕዝቡን ከፍ ከፍ አደረጋቸው። ከፍ ባለችውም ክንዱ በዚያ አወጣቸው። በበረሃም 40 ዓመት ያህል መገባቸው። በከነዓንም አገር ሰባት አሕዛብን አጥፍቶ ምድራቸውን አወረሳቸው። ከዚህም በኋላ እስከ ነቢዩ እስከ ሳሙኤል ድረስ 450 ዓመት ያህል መሳፍንትን ሰጣቸው። ከዚያም ወዲህ ንጉሡን ያነግስላቸው ዘንድ ለመኑ። እግዚአብሔርም ከብንያም ወገን የሚሆን ሰው የቂስን ልጅ ሳኦልን 40 ዓመት ሰጣቸው። እርሱንም ከሻረው በኋላ ዳዊትን በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁ አለ። ከዚህም ሰው ጋር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒትን እርሱም ኢየሱስን አመጣ። ከመምጣቱም በፊት ዮሐንስ አስቀድሞ ለእስራኤል ሕዝብ ሁሉ የንስሐን ጥምቀት ሰብኮ ነበር። ዮሐንስም ሩጫውን ሲፈጽም ሳለ እኔ ማን እንደሆንኩ ታስባላችሁ? እኔስ እርሱን አይደለሁም። ነገር ግን እነሆ የእግሩን ጫማ እፈታ ዘንድ ከማይገባኝ ከኔ በኋላ ይመጣል ይል ነበረ። እናንተ ወንድሞቻችን የአብርሃም ዘር ልጆች፣ ከእናንተ መካከልም እግዚአብሔርን የምትፈሩ ሆይ፣ ለእናንተ የዚህ የመዳን ቃል ተላከ። በኢየሩሳሌም የሚኖሩ ሰዎችና አባቶቻቸው እርሱንና ከየሰንበቱ የሚነበቡትን የነቢያትን ድምጾች ስላላወቁ በፍርዳቸው ፈጽመዋልና። ለሞትም የሚያደርስ ምክንያት አንድ ስንኳ ባያገኙበት ይገድለው ዘንድ ጲላጦስን ለመኑት። ስለ እርሱም የተጻፈውን ሁሉ በፈጸሙ ጊዜ ከእንጨት አውርደው ከመቃብር አኖሩት። እግዚአብሔር ግን ከሙታን አስነሳው። በሕዝብም ዘንድ ምስክሮች ለሆኑት ከእርሱ ጋር ከገሊላ ወደ ኢየሩሳሌም ለወጡት ብዙ ቀን ታያቸው። እኛም ከአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን። ይህ ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟልና እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲህ የታመነውን የዳዊትን ቅዱስ ተስፋ እሰጣችኋለሁ ብሏል። ደግሞም በሌላ ስፍራ ቅዱስህን መበስበስ ያይ ዘንድ አትሰጠውም ይላልና። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶችም ጋር ተጨምሮ መበስበስን አየ። ይህ እግዚአብሔር ያስነሳው ግን መበስበስን አላየም። እንግዲህ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንዲያደርግላችሁ በሙሴም ሕግ ትጸድቁበት ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን። እንግዲህ እናንተ የምትንቁ እዩ፣ ተደነቁም፣ ጥፉም። አንድ ስንኳ ቢተርክላችሁ የማታምኑትን ስራ በዘመናችሁ እኔ እሰራለሁ ተብሎ በነቢያት የተነገረው እንዳይደርስባችሁ ተጠንቀቁ። የስብከቱ መጨረሻ ነው። እንጸልያለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን ስለዚህ ጊዜ። የከበረው ቃልህ የነጠረው ቃል ወደኛ በሚመጣበት ጊዜ ልባችንን ከፍተን እንድንቀበለው ትረዳን ዘንድ ጸጋ እንድታበዛልን እጸልያለሁ። እግዚአብሔር ሆይ ቃልህን ባርክ። በፊትህ ሁላችንም እንገኛለን። እግዚአብሔር ሆይ በቃልህ ዙሪያ በምናደርገው ውይይት አንተ እንድትናገረን እጸልያለሁኝ። እርዳን፣ በጌታ በኢየሱስ ስም አሜን። እንቀመጣለን። የሐዋርያውን የጳውሎስን መልእክት የመጀመሪያውን recorded መልእክት ከመናገሬ በፊት አስቀድሞ ያሉትን አንዳንድ ቁጥሮች ልንነጋገርባቸው ያስፈልጋል። ባለፈው ሳምንት እስከ ቁጥር 12 ድረስ ሄደናል። ሐዋርያው ጳውሎስን፣ በርናባስን፣ ማርቆስ የሚሉትን ዮሐንስን የተውናቸው የት ነበረ ታስታውሳላችሁ? ቆጵሮስ ደሴት ውስጥ ነበረ። እነርሱ ቆጵሮስ ሄደው ደሴቲቱን ከምስራቅ እስከ ምዕራብ ድረስ በወንጌል አገልግለዋል። በብዙ ምኩራቦች ውስጥ የጌታ ኢየሱስ ክርስቶስን የማዳን ወንጌል ሰብከዋል። መጨረሻ ላይ ወንጌል እየሰበኩ ወደ ምዕራብ መጥተው ጳፉ የምትባል ከተማ እንደውም የቆጵሮስ ዋና ከተማ ነበረች። የቴክሳስ ኦስተን እንደሆነው ማለት ነው። ዋና ከተማ ውስጥ ደግሞ አገረ ገዢዎች ይገኛሉ። ሮማዊው አገረ ገዢ እዛ ነበረ። የእነኚህን ሰዎች የእግዚአብሔር ሰዎች ወንጌል ሰባኪዎች መምጣት ሰምቶ ወንጌልን ሊሰማ ወዶ ጠራቸው። እነርሱም ወደ እርሱ በመጡ ጊዜ እዛ ከሰርጌስ ጳውሎስ ከአገረ ገዢው ጋር አንድ ጠንቋይ ነበረ። ይሄ ጠንቋይ በመኖሩ power encounter አጋጠማቸው። መጥፎ መተተኛ ነው። መተተኛ፣ ጠንቋይ፣ አስማተኛ። ስለዚህ ስሙ ደግሞ አስደናቂ ነው። ማን እንደ በርያሱስ፣ እንግሊዘኛው Bar Jesus፣ ባር Aramaic ነው፣ ልጅ ማለት ነው። የኢየሱስ የመሲሁ ልጅ የሚባል ሌላም ስም አለው። ሁለተኛው ስሙንም ተነጋግረንበታል። ይሄ ሰው ሰርጌስ ጳውሎስ ወንጌልን ሰምቶ እንዳይድን ቀጥተኛውን የእግዚአብሔርን መንገድ ያጣምም ጀመር። ነቢይም ነኝ ይላል፣ አይሁዳዊ ነው። ሃይማኖትና ጥንቆላን ደበላልቋል። ስለዚህም ለማሳሳት በሚሞክርበት ጊዜ ሐዋርያው ጳውሎስ ተቆጥቶ ይህንን ሰው ማንነቱን ሁሉ በሰርጊዮስ ጳውሎስ ፊት ገሽልጦ ማንነቱ እንዲታይ ራቁቱን አድርጎት፣ በአካል ማለት አይደለም። ይሄ ሰው መጥፎ እንደሆነ፣ የእግዚአብሔርን ቃል የሚያጣምም የሰይጣን ልጅ እንደሆነ ከተናገረ በኋላ እንደውም ፍርድ ፈረደበት። ከአሁን ጀምሮ ማየት አትችልም፣ እውር ትሆናለህ አለው። ያም ሰው ደግሞ እውር ሆነ። ወዲያው ሲደናበር አይተናል። ያቆምነው እዛ ላይ ነው። አሁን ከቁጥር 13 ጀምሮ ትንተናችንን እንጀምራለን።
ጳውሎስም ከጓደኞቹ ጋር ከጳፉ ተነስቶ የጵንፍልያ ወደምትሆን ወደ ጴርጌን መጣ። ዮሐንስም ከእነርሱ ተለይቶ ወደ ኢየሩሳሌም ተመለሰ። ቁጥሯ አንድ ቁጥር ነች። ብዙ ነገር ያለበት አይመስልም፣ ግን አራት ነገሮች ከዚህ ቁጥር ውስጥ ላሳያችሁ። አራት ነገሮች። አንደኛ፣ ዶክተር ሉቃስ እዚህ ቦታ ምን ይነግረናል? ሐዋርያው ጳውሎስ የመሪነቱን ስፍራ እንደወሰደ ነው። አይደለም? እስካሁን ድረስ ስንመጣ ያየነው በርናባስና ሳኦል፣ ሳኦል እንደውም በድሮ ስሙ ነው። በርናባስና ሳኦል፣ ሳኦል የዕብራዊነት ስሙ ነው። እና በርናባስና ሳኦል ሲል ቆይቶ አሁን ግን ይሄ ታምር ከተሰራ በኋላ ሐዋርያ ጳውሎስ ቅድሚያ ወስዶ የአጋንንትን ስራ ሁሉ ካፈረሰ በኋላ ወንጌልንም ሁሉ በምድሪቱ መስበክ ከጀመረ በኋላ ሉቃስ ሲጽፍ መሪውን ይቀይረዋል። ጳውሎስና ጓደኞቹ ይላል። ስማቸውንም እንኳን አልጠራም፣ ግን እነማን እንደሆኑ እናውቃለን። ዮሐንስ ማርቆስ አብሮ ነበረ። በርናባስ የወንጌል ተባባሪው አብሮት ነበረ። እነኚህን ማለቱ ነው። የመሪነቱን ስፍራ ሲወስድ ሐዋርያው ጳውሎስ እናያለን። ከዚህ በኋላ የሐዋርያት ሥራ ዋና ትኩረት ሐዋርያው ጳውሎስ ላይ ይሆናል። ከዚህ ከምዕራፍ 13 ጀምሮ ምዕራፍ 28 እስከ ደረስን ጊዜ ድረስ ጳውሎስ፣ ጳውሎስ፣ ታሪኩ ሁሉ የጳውሎስ፣ እስር ቤት ይሁን ታሪኩ፣ ፍርድ ቤት ይሁን ታሪኩ የሚሄደው በሄደበት፣ ሐዋርያ ጳውሎስ በሄደበት ነው የሐዋርያት ሥራ ታሪክ የሚከተለው። ግን እዚህ ላይ የአመራር ጉዳይ ከተነሳ የእግዚአብሔርን አሰራርና እውነተኛ የእግዚአብሔር ሰዎች የሆኑትን ሰዎች ባህሪ እንመልከት። የእግዚአብሔር ሰዎች ለስልጣን አይሻሙም፣ ለስም ግድ የላቸውም። እንደፈለጓቸው ሰዎች እንደፈለጉ ቢጠሯቸውም ለሹመት ሌሎችን አያስቀይሙም። ለሹመት ሲሉ አይጋፉም። በሌላው ላይ ቆመው እነርሱ ወደ ላይ መውጣት አይፈልጉም። እስካሁን ድረስ እንዳየነው ስልጣኑ ወይም ሹመቱ የበርናባስ ነበረ። በዚህ ሁሉ ጊዜ ሐዋርያው ጳውሎስ ይሄ ማን ነው አላለም። እሱና በርናባስን አወዳድሮ ቢቆጠር እኮ ይሄኛው ምናልባት የ high school certificate ነው ያለው። ሐዋርያው ጳውሎስ ግን በጊዜው በገማልያል እግር ስር ቁጭ ብሎ የተማረ፣ የ Hebrew University በአሁኑ ጊዜ የሚሰጠውን የመጨረሻ ዲግሪ PhD ያገኘ ሰው ነው። መሪው ግን በርናባስ ነው። ግድ አልነበረውም። እግዚአብሔር የሾመውን ሹም ያከብር ነበረ ማለት ነው። አንዱ አንዱን አውርዶ የእግዚአብሔር ሰው እርሱ ስልጣን ላይ ፊጢጥ አይልም። እንደ crabs, you know፣ እነኛ አሳ አጥማጆች crabs ም ደግሞ ያጠምዳሉ አይደለም? Crabs አንድ ባህሪ አለው፣ የታወቀ ነው። እና አሳ አጥማጆች crabs ከያዙ በኋላ እነኚህ crabs እየተርመሰመሱ የሚሄዱ ነገሮች ትበላላችሁ አንዳንዶቻችሁ አይደለም? እኔ እንኳን አልወደውም። እና ይሄ crabs ይኸው አሳ አጥማጆቹ አንድ ትልቅ ነገር አላቸው። Crabs ኡን ሁሉ ይይዙና እዛው ሲጨምሩታል። ክዳን አያደርጉበትም። ለምን እንደሆነ ክዳን የማያደርጉት ታውቃላችሁ? Crabs ይወጣል ወደ ላይ፣ ሁል ጊዜ መጥቶ ተርመስምሶ ወደ ላይ መሄድ ሲጀምር ዘልቆ ወጥቶ አያመልጥም። ለመስላችሁ ሌላው crabs ያኛው ሲወጣ ቁጭ ብሎ አያይም። ቶሎ ብሎ ይመጣና ያኛው ጎትቶ ያወርደዋል። ያን አወርዶ እሱ መውጣት ይጀምራል። ግን ያወረደ እንደገና ደግሞ በሌላው ይወርዳል። ስለዚህ እንደ crabs የእግዚአብሔር ሰዎች ባህሪ ነው የምነግራችሁ። አንዱን በሴራም ይሁን በምንም ነገር ማውረድ አይፈልጉም። የሚሾም እግዚአብሔር ነው። እርሱ ከቀባ እሱ ሳኦልን ቀባ። ፈለገና ደግሞ አንብበናል ቅድም፣ ልብ አላላችሁ ይሆናል። ሳኦልን ሻረው ይላል። ማንን ሾመ? ዳዊትን ቀባ ይላል። ስልጣን የሚመጣው ከእግዚአብሔር ነው። ስለዚህ የተቀባ ከሆነ አንድ ሰው የእግዚአብሔርን ጊዜ እንደ ዳዊት መጠበቅ ያስፈልገዋል። ዳዊት በታላቁ ነቢይ ካፉ ቃል አንዲቷ እንኳን ተነግራ ምድር ላይ በከንቱ ጠብ ከማትል ነቢይ ከሳሙኤል በወጣ ቃል እግዚአብሔር ተናግሮት ቀብቶት ተሹሞ የጠበቀው ለረጅም ጊዜ ነው። ብዙ እድሎች አጋጥሞት ነበረ። ይህንን ሳኦልን እንዳልነበረ ለማድረግ ዙፋኑ ላይ ለመውጣት የሚችልበት ሁናቴዎች ተፈጥሮ ነበረ። ባለሟሎቹ የእርሱ ወታደሮች ሁሉ ይሄ ሁሉ እግዚአብሔር በእጅ ሰጠ ሲሉት እግዚአብሔር በቀባው ላይ እጄን አልዘረጋም ነው ያለው። የእግዚአብሔር መንፈስ ያለባቸው ሰዎች፣ የክራፕስ መንፈስ ያለባቸው ሌላ ነው። የእግዚአብሔር መንፈስ ያለባቸው ሰዎች እንደዚሁ ነው። ደግሞ አንድ እውነት ልንገራችሁ። እውነት ሰው የዘራውን መልሶ ደግሞ ያጭዳል ይላል። በሴራ ይሁን በኃይል የት መንፈሳዊም ይሁን የትም ቦታ ሌላውን አጥፍተው ስልጣን ላይ የሚወጡ፣ ፖለቲካ መናገሪያ አይደለም፣ ወደዛ እንዳትተረጉሙት። እዛ ፖለቲካችሁን እናንተ አድርጉት። እኔ ከፖለቲካ ጋር አንድም interest የለኝም። ግን ሀቅ ነው፣ ይሄ የትም ይሰራል። በኃይል ሌላውን አውርዶ የሚወጣ እሱም ደግሞ በኃይል በሴራ መልሶ ይወርዳል ያለ ነው። የእግዚአብሔር መንፈስ ያለበት ሰው የዚህ አይነት መንገድ አይጠቀምም። ጳውሎስ በገማልያል እግር ስር የተማረ PhD፣ ከዚያም Rabbi ሳውል የታወቀ እስራኤል ሁሉ የሚያጎነብስለት፣ እሱ ብቻ አይደለም። ሳውል ማነው? ያ ሳውል ጳውሎስ በሚድንበት ጊዜ ቃል የተሰጠው፣ እናንተ ቃል ይዤ ትላላችሁ አይደለም? እኔ ድሮ ስለ እግዚአብሔር ቃል የምታወሩ መስሎኝ ለብዙ ጊዜ ተሞኝቻለሁ። ለካ እንትና የነገራችሁን ቃል ነው። ግን እሱም ከሆነ ይሄ ሰው የታወቀ የእግዚአብሔር ሰው የተናገረው ነው። ቃል ይዘው ምንድነው የሚለው ቃሉ? ይሄ የተመረጠ ነው። በማን ፊት? በእስራኤል ፊት፣ በአሕዛብም በነገስታት ፊት ሁሉ ስሜን እንዲሸከም የተመረጠ ዕቃ ነው የሚል ቃል የተነገረለት። ይህን ሁሉ ይዞ ሲመራ ይሄ እኮ ጌታን ከመውደዱ በቀር በእውነት ምንም የለው። ጥሩ ሰው ነው፣ እንዳትወስዱበት። ጳውሎስም ጳውሎስ መሆን የቻለው በዚህ በበርናባስ ምክንያት ነው አይደለም? ተምረናል። ይሁን እንጂ ስልጣኑ ለኔ ይገባል አላለም። አልገፋውም፣ አልናቀውም፣ አክብሮ ነው። የመንፈስ ቅዱስ ሰዓት በሚደርስበት ጊዜ ግን ይህንን ታሪኩን ጸሐፊው እንኳን ጉዳዩን ሁሉ ገለበጠና አሁን ማን ማለት ጀመረ? ጳውሎስና በርናባስ፣ ጳውሎስና ጓደኞቹ። ይሄ ሲሆን ደግሞ ይኸው ችግሩ ከፍ ካሉ በኋላ ሰዎች መውረድ ያቅታቸዋል አይደለም? Usually ከፍታ ላይ ከደረሱ በኋላ መውረድ ዊ ዊ ዊ ዊ ሲከብድ ለአንዳንድ ሰዎች፣ ለእግዚአብሔር ሰዎች ግን አይከብድም። ተራው የጳውሎስ ሲሆን በርናባስ ደግሞ ይሄ እንዴት ቆይ እንዴት እሱ ትላንት መጥቶ እኔ ረድቼው ሐዋርያት ሁሉ ሲጠረጥሩት እንዳይጠረጥሩት እኔ አቅፌው አስተዋውቄው ለዚህ አድርሼው አላለም። የቆጠረው ነገር የለም። ምን አደረገ? ጳውሎስ ይቅደም አለ። ይሄ የእግዚአብሔር መንፈስ ያለባቸው ሰዎች አሰራር ነው። የክራብ መንፈስ ሌላ ጉዳይ ነው። Layman ይሄንን የታወቀውን rabbi ሲመራ problem አልነበረም ለክርስቲያኖች። አሁን ደግሞ ተራው ሲቀየር ለበርናባስ problem አይደለም።
ከዚህ ውጪ ያለው አስተሳሰብ በሙሉ ቅናት ይሁን፣ ኩርፊያ ይሁን፣ ተንኮል ይሁን የእግዚአብሔር ሰው ባህሪ ሳይሆን የስጋዊ ሰው ባህሪ ነው። እንዲህ ያለ ባህሪ ሰው ላይ ስታዩ ስጋዊ ነው። ኦ ያቺ ሰውዬ ስጋ ነች። አዎ እንዳለ ስጋዊ ነው። የመንፈሳዊ ሰው አስተሳሰብ አይደለም። በዚህ ቁጥር ውስጥ ሌላ ሁለተኛ shift የሆነ ነገር እናያለን። ምንድነው? ከዚህ ከቁጥር 13 ጀምሮ ሳኦል የሚለው ስም የሐዋርያት ሥራ ውስጥ አይጠራም። ከተጠራም ሳኦል የሚሉት ጳውሎስ ተብሎ ነው እንጂ ቅድሚያ አይኖረውም። አሁን ሮማዊም ስለነበረ ዜግነት ስላለው ሮማዊ ስም አለው። ይሄንን ከዚህ በፊት አስተምሬያቸዋለሁኝ። ደግሞም ሳኦል የዕብራይስጥ የዕብራውያንነቱ ስሙ ነው። ከዚህ የተነሳ አሁን ግን በዚህ በአሕዛቡ ዓለም ወንጌል ለመስበክ ስራውን በጀመረበት ጊዜ የጳውሎስ ስም የአሕዛብ ስም ነው፣ አይደለም እንዴ? ሮማዊ ስሙ ነው። አስፈላጊ ነው። ከአሁን በኋላ ጳውሎስ ነው። እኛም የምናውቀው እንደ ጳውሎስ ነው የምናውቀው። ሐዋርያው ጳውሎስ ነው የምንለው። Shift ሲያደርግ እናያለን። ከዚህ ከቁጥር 13 ጀምሮ ሶስተኛ በቆጵሮስ ደሴት ያላቸውን አገልግሎት ጨርሰው አሁን ወደ ትንሹ ኤዥያ እየሄዱ ነው። አንጾኪያ ያ የተነሱበት ከተማም ቱርክ ውስጥ ነው። ዛሬም ቢሆን አለ። አንቲዮክ ዛሬም አለች እና ቱርክ ውስጥ ነው። አንጾኪያ የአንጾኪያ ቤተክርስቲያን የነበረችበት። ከዛ ተነስተው ወደ ቆጵሮስ ሄዱ። አሁን ወደ ቆጵሮስ ከሄዱ በኋላ አሁን ሊሄዱበት ያለው አገር ቅድም አንብበነዋል። ጴርጌን የሚለው የሚገኘው የት ነው ብትሉ ትንሹ ኤዥያ ውስጥ ነው። ትንሹ ኤዥያ ውስጥ። አንጾኪያም የምትገኘው ትንሹ ኤዥያ ውስጥ ነው። ቱርክን ዛሬም የምታውቋት ቢሆን ወይንም ሂዱና map የቱርክን map ተመልከቱ። ቱርክ አንድ ሶስተኛው ያለው አውሮፓ ውስጥ ነው። አይደለም እንዴ? ለዚህ ነው የአውሮፓ ህብረት ውስጥ ለመግባት ያለው የኔቶ አባል ነው። አውሮፓ ህብረት ውስጥ ገና አልተፈቀደላቸውም፣ ግን እየጠይቀዋል። አንድ ሶስተኛው አውሮፓ ውስጥ ነው። ሁለት ሶስተኛው ኤዥያ ውስጥ ነው ቱርክ አገሩ የሚከፈለው። እና ይሄ ሁለት ሶስተኛው አንጾኪያ ያለችበትን ቀጥሎ አናቶሊያ ይባላል። አናቶሊያ ምን ማለት ነው? ከግሪክ መጥቶ ራሳቸው በቱርኮችም ቋንቋ የፀሐይ መውጫ ማለት ነው። ወደ ምስራቅ ትንሹ ኤዥያ አብዛኛው ወንጌል ስራ እነኚህ ብዙዎቹ ቸርቾች የወንጌል መልእክቶች የተጻፉላቸው ሐዋርያ ጳውሎስ የጻፈላቸው በሙሉ እዚህ ኤዥያ ማይነር ውስጥ ያሉ ናቸው። እነኚህ ሰባቱ አብያተ ክርስቲያናት ራእይ ውስጥ ያሉት በሙሉ እዛ ውስጥ የሚገኙ ናቸው። ስለዚህ አሁን ወደዛ ሊሄዱ ነው። ወንጌል ወደዛ መሄድ ሲጀምር ወደ ትንሹ ኤዥያ ሲሄድ እናያለን። አራተኛ ከዚህ ከቁጥር 13 ጀምሮ የምናየው ከቆጵሮስ ተነስተው ጴርጌን ሲገቡ ማርቆስ የሚባለው ወይም ዮሐንስ ማርቆስ የአባቱ ስም አይደለም፣ ዮሐንስም የራሱ ስም ነው፣ ማርቆስም የራሱ ስም ነው። ከነኚህ ከእግዚአብሔር አገልጋዮች ቀደም ሲል እኮ አይተናል። ያለፈው ሳምንት አገልጋይም ነበራቸው ይላል። የሚያገለግላቸው ማርቆስ ነበር። ይሄ ሲያገለግል ቆይቶ አሁን ምን እንደሆነ አልታወቀም። ምክንያቱም ዶክተር ሉቃስ አልነገረንም። እነኛንም ሰዎች መሰናበቱን አናይም። ተዋቸውና ሄደ ይላል። ትቷቸው ወዴት ሄደ? እናቱ ወዳለችበት ያ ለጴጥሮስ ይጸለይ የነበረው የእርሱ እናት ቤት ነው። ማርያም የዚህ የበርናባስ እህት ወዳለችበት አገር ወደ ኢየሩሳሌም ተመለሰ ይላል። ድርጊቱን ሐዋርያው ጳውሎስ አልወደደም። ይህን የመሰለ የእግዚአብሔር ስራ ኖሮ እነርሱ በእግዚአብሔር ስራ እንዲህ ተጠምደው ይተማመኑበት የነበረው አገልጋያቸው አይዟችሁ እያለ ብዙ ያጽናናቸው የነበረው ጥሏቸው ሲሄድ ሐዋርያው ጳውሎስ አልወደደም። አለመውደዱን በምን ታውቃላችሁ ብትሉ ምዕራፍ 15 ላይ በምንደርስበት ጊዜ ይሄ ሰውዬ ብዙ ዘመን ካለፈ በኋላ ማለት ነው፣ ብዙ ዓመታት ለሁለተኛ ጊዜ የሚሽነሪ ጉዞ ሊያደርጉ ሲፈልጉ በርናባስ ይሄንን ማርቆስ የተባለ ዮሐንስ ይዞ ለመሄድ ፈለገ። ጳውሎስ እሱ አይሄድም ከኛ ጋር አለ። አያችሁ፣ አልረሳም ማለት ነው። ተበሳይቶበታል በድርጊቱ። እርሱ አይሄድም፣ ይሄዳል፣ አይሄድም እና በመካከላቸው መከፋፋት እስኪሆን ድረስ ተጣሉ ይላል መጽሐፍ ቅዱስ። አሁን ጳውሎስ ጢሞቴዎስን ይዞ ሄደ፣ በርናባስም ማርቆስን ይዞ ሄደ። ሆኖም ይኸው በርናባስ ያደረገው መልካም ነው። ዘመዱ ስለሆነ ብቻ ሳይሆን እርሱ በብዙ ሰዎች ሕይወት ውስጥ ለውጥ የሚያመጣ ሰው ነው። ፍቅር ማሳየቱ መውሰዱ ጥሩ ነው። ጳውሎስም ለመቆጣቱ ምክንያት አለው። Balance እናድርግ ሁሉንም አድርገን። ሆኖም ግን የእግዚአብሔር ጸጋ አያስደንቃችሁም? ይሄ ሰው እምቢ ብሎ ሄዶ ምንም ምንም አያደርግም ነበረ። አሁን ግን በጣም ተፈላጊ ሰው ይሆናል። ሁለተኛ ጢሞቴዎስን በሚጽፍበት ጊዜ ሐዋርያው ጳውሎስ ለጢሞቴዎስ ስትመጣ ማርቆስን ይዘኸውና እርሱ በጣም ይጠቅመኛል ይላል። አንብባችኋል። ጠቃሚ የሆነ፣ የማይጠቅም የነበረው በራሱ ምርጫ ከሚጠቅም ስፍራ ወጥቶ የማይጠቅም የሆነውን፣ ከሁሉ በላይ ደግሞ አይገርማችሁም? የእግዚአብሔር ጸጋ የማርቆስ ወንጌልን ለመጻፍ የበቃው ይሄ ሰው ነው። አሁን ግን ጥሏቸው ሄደ ይላል ቁጥር 13። ይህንን እናያለን። ለምን ጥሎ ሄደ? ምክንያቱ አልተጻፈም፣ ግን ብዙ ሰዎች የተለያየ አስተያየት ይሰጣሉ። እናቱ ናፍቃው ነው የሚሉ አሉ። የእናትን ፍቅር የምናውቅ እናውቀዋለን ማለቴ ነው። እኔ እዚህ ሀገር ስመጣ ስላልወደድኩት መሄዴ ነው እናቴ ናፈቀችኝ አልኳት። የቆየ ነው በውሂም ምክንያት ነው እንጂ ተመልሰን ጠቅልለን እንሄድ ነበር። ይህን ሁሉ አድርገን ስራችንን ትተን ድልድይ ሰብረን የመጣ ነው። ኧረ ተው እባክህ አለችኝ። እንደማንም አቆየችኝ ማለቴ ነው። አልወደድኩትም እንደመጣሁኝ እና ሊሆን ይችላል። አንዳንዶች በጳፉ እንዳየው ጉዞው ከፍተኛ ከአጋንንት ኃይል ጋር encounter ያለበት ነው። ይህንን በርያሱስ የመሰሉ ሰው የለበሱ አጋንንቶች ወደፊትም ይገጥሟቸዋል። እነ ጳውሎስ እኮ ብዙ ገጥሟቸዋል። አንዳንዴ ጥሩ አስመስለው የሚናገሩ፣ አሁን ምዕራፍ 16 ስንደርስ የምናየው ያቺ አጋንንት የሞላባት ጌቶቿን በዚሁ አጋንንቱ በውስጧ በሚሰራው ትጠቅም የነበረች ሴት የተናገረችው እኮ እንከን የለም። እነሆ የእግዚአብሔርን መንገድ የሚያሳዩአችሁ የእግዚአብሔር ባሪያዎች ብላ ጠቆመች። ምን እንከን አለው? ግን የሚናገረው ሰይጣን ነው። ያ ነው ችግሩ። እንደዚህ ባለ የአጋንንት አሰራር በበዛበት አካባቢ ከዚህ በኋላ ያለው ጉዞ አጋንንት ጋር መጋፈጥ ስለሆነ ይህንን እነኚሁ ሰዎች ይቻሉት፣ እኔ አልችልም፣ የጨመደደኝ እንደሆን ብሎ ፈርቶ ሊሆን ይችላል የሚሉ አሉ። የተጻፈ አይደለም ነግራችሁ። ሌሎችም ከጴርጌን በኋላ ሊሄዱበት ያለው መንገድ ስርጓጉጥ ስለሆነ፣ የታወቀ ሽፍቶች ያሉበት ሀገር ስለሆነ ለምን ብዬ ነፍሴን አጣለሁ ብሎ ሊሆን ይችላል። ወይም ደግሞ ብዙዎች ደግሞ ይህንን ሐሳብ ይናገራሉ። ቀላል አይደለም ለዘመድ። ይኸው አጎቱ መሪ ነበረ። አሁን ምን ሆነ? ሁለተኛ የአጎት ነገር እና ስለ ቆጨው ከዚህ የተነሳ አኩርፎ ነው የሚሉ አሉ። ብዙዎች ይህንን ሐሳብ ይደግፋሉ። አንዳንዶች ደግሞ አሁን ከእንግዲህ ወዲህ የሚሰበከው የወንጌል ትኩረት አሕዛብ ላይ ስለሆነ ለምን ወንጌል ለአሕዛብ ይሰበካል ብሎ ነው ይላሉ። አንዳንድ አይሁዶች የዚህም ችግር ነበረባቸው። ይኸው ነው ወዘተረፈ በሉት። ሌላም ብዙ ምክንያቶች እናንተም መጨመር ትችላላችሁ። አልተጻፈም። የሆነው ግን እውነቱ ነው። እውነታው ምንድን ነው? ይሄ ሰው የማይጠቅም ምርጫ ነበር ያደረገው።
ግን መልሶ የምናውቀው የማርቆስ ወንጌል ጸሐፊ እንደዚህ ያለ የከበረ የእግዚአብሔር ሰው መሆን ቻለ። ይህን ያደረገ የኢየሱስ ስራ አይደለም። ማን ነው? ጸጋው ነው። አስደናቂ ጸጋ፣ የእግዚአብሔር ጸጋ። ቁጥር 14፣ ወደ ስብከቱ ልመጣ ነው። ከዛ በፊት ያሉትን ቁጥሮች እኔ ቁጥር 14፣ እነርሱ ግን ከጴርጌን አልፈው የጲሲዲያ ወደምትሆን ወደ አንጾኪያ ደረሱ። በሰንበትም ቀን ወደ ምኩራቦች ገብተው ተቀመጡ። አንጾኪያ የሚባለው ነገር እንዳይማታባችሁ። ተመልሰው ወደ ተነሱበት አንጾኪያ አልሄዱም። አሁን የምናወራው ሌላ አንጾኪያ ነው። ወደ ጲሲዲያ ወደምትሆን አንጾኪያ መጡ ይላል። ይህን የመሰለ አገልጋይ ጥሏቸው፣ እሱ ነበር ብዙ ነገር የሚያደርግላቸው። ጥሏቸው ሲሄድ አይ አሁን አገልጋይ የለም፣ ችግር ላይ ነን፣ እንዴት ወደፊት እንቀጥላለን? አንዳንድ ነገሮቻችን እንኳን የሚሸከምልን የለም ብለው ስራውን አላቆሙም። የእግዚአብሔር ሰው ወደፊት እንጂ ወደኋላ አይልም። አንድ መጽሐፍ ላይ እኔ የጻፍኩት አንድ የማኦ ማኦ ንቅናቄ መሪ የነበሩ ጆሞ ኬንያታ፣ የኬንያ መሪ የነበሩ፣ ለጥቂት ጊዜም ፕሬዝዳንት ሆነዋል። የተናገሩት ቃል አለ። በጣም በጣም ደስ የሚል ነው። "Forward ever, backward never" የሚል ነው። ሁል ጊዜ ወዴት ነው ክርስቲያን መሄድ ያለበት? ምንም ይምጣ፣ ምንም ይድረስ፣ ማንም ይካድ፣ ማንም ይተው፣ ወዴት መሄድ አለብን? ወደፊት። ስለዚህ ወደፊት ሄዱ። አሁን ከጴርጌን ወደ ፒሲዲያ፣ ለፒሲዲያ ወደምትሆን ወደ አንጾኪያ መጡ ይላል። ምንድን ነው እዛም አንጾኪያ እዛም አንጾኪያ? ነገሩ የድሮ መሪዎች ታላላቅ ሰዎች ከተማን በስማቸው ይመሰርቱ ነበር። ከአንድ በላይ አንዳንድ ከተሞች ይመሰረታሉ። ለምሳሌ አሌክዛንደሪያ Egypt ብቻ ነው ያለው እንዴ? ኦ፣ የትልቁ አሌክዛንደር ስም ነው አሌክዛንደሪያ። በየቦታው አሌክዛንድሪያ የሚባሉ ከተሞች አሉ። ልክ እንደዛው ከሴሉሲድ Empire ውስጥ ብዙ ሰዎች አንቲከስ የሚባሉ መሪዎች ነበሩ። ብዙ ናቸው። የቤተሰብ ስም ነው አንቲከስ። ከዚህ የተነሳ አንጾኪያ እዚህም አንጾኪያ እዛም አለ። ይሄ ነው ምክንያቱ። ሁለቱ ግን አንድ አይደሉም። ቃሉን በግልጽ ነግሮናል። የፒሲዲያ ወደምትሆን አንጾኪያ ይላል። ይሄኛው ቱርኩስ ያለችው አንጾኪያ ወይም አንቲዮክ አይደለችም። አሁን እዛ ሲደርሱ ምን አደረጉ ይላል። በሰንበት ቀን፣ ቅዳሜ ቀን ምን አደረጉ? ወደ ምኩራቦች ገብተው ቁጭ አሉ። ይኸው ልብ በሉ። በአሁኑ ጊዜ ቢሆን ኖሮ እነኚህ ሰዎች ምን ያደርጉ ነበረ? ዛሬ አንዳንዶች ጮሌዎች እንደሚያደርጉት ምንድን ነው ካርድ አሳትመው እኔ የታወቅኩ ሰባኪ ነኝ፣ ዶክተር ገሌ ይባላለሁኝ፣ ወይም ነቢይ ገሌ ወይም እንደዚህ የተቀባ ነኝ እና አገልግሎት ስጡኝ ይሉ ነበር። አሉ አላሉ? ምን አሉ ነው አደረጉ የሚለው? ወደ ሰንበት ገብተው የአገልግሎቱ ተሳታፊ ለመሆን ተቀመጡ። ይኸው በር የሚከፍት እግዚአብሔር ነው። እኔ ልንገራችሁ፣ ምንም ትግል አያስፈልገውም። እግዚአብሔር አንተን የትኛውም መድረክ ላይ እንድትሰብክ የሚፈልግህ ከሆነ የሚያስቀርህ ማንም የለም። እኔ ይህንን የዛሬ 50 ዓመት ብታውቁኝ ይህንን እምነቴን ነግራችኋለሁኝ። የዛሬ 40 ዓመት፣ የዛሬ 30፣ 20፣ 10 ዓመት ዛሬም ብትጠይቁኝ ይኸው ነው። በር የሚከፍት ማን ነው? እግዚአብሔር ነው። ማንም እግዚአብሔር የከፈተውን በር ሊዘጋ አይችልም። ስለዚህ በትዕግስት የእግዚአብሔርን ጊዜ መጠበቅ እንጂ ታግሎ መድረክ ላይ ለመውጣት አቤት ብዙ ማስታወቂያው፣ አንዳንዱ በጸሎት፣ አንዳንዱ በምን፣ አንዳንዱ በጓደኛው፣ አንዳንዱ በዘመዱ የማይወራ የለም በር ለማስከፈት። ይሄ ሁሉ አያስፈልግም። እግዚአብሔር ከፈለገ ከየትም። ያንን እኮ ሳኦልን አህያ ፍለጋ ሄዶ ነው ተደብቆ እንደውም አወጣው። እግዚአብሔር ሲፈልገው አይደለም እንዴ? እግዚአብሔር ሲፈልግ ከየትም ያወጣል። ችግሩ እግዚአብሔር ከየትም የማውጣት ችሎታ አንሶት አይደለም። ችግሩ ሰዎች እግዚአብሔር ከዝቅተኛ ቦታ ካከበራቸው በኋላ ግን ይረሳሉ። ብዙዎች ብዙዎች ከየትም የተነሱ ከየትም ቦታ ያነሳቸውን ይረሳሉ። እኔ ሳኦልም ብሆን ኖሮ አልኩኝ። ሳኦል እንደጠገበ ታውቃላችሁ አይደለም? እግዚአብሔር አስወገደው ከ40 ዓመት በኋላ። እኔ ሳኦልም ብሆን ኖሮ ብዙ ጊዜ ተናግሬዋለሁኝ። ምን አደርጋለሁኝ? ዙፋኔ ላይ ቁጭ እልና አንዲት ምን የመሰለች አህያ አጠገቤ እንድትቆም አደርጋለሁ። ለምን እንደሆነ አውቃችኋል? እንዳረሳው እንዳረሳው። አህያዋ እኮ ጥሩ አስታዋሽ ነች። ያ የሮም ገዢ ድሮ አንድ ሰው ነበረው ለዚህ ዓላማ ብቻ የተቀጠረ። ንጉሥ ሆይ ሰው ነህና አፈር ነህና ትሞታለህ ይለዋል። የሚያስታውስ ነገር ቆንጆ ነው። ያ ሲንገሌ በቅርቡ መጥቶ ምንድን ነው ያለው? ትዝ ይላችኋል? የድሮ ፎቶ መመልከት ጥሩ ነው። አንዳንዶች ከየትም ይነሳና አሁን ፓስተር ወይንም ደግሞ ዘማሪው ወይም እገሌ ሲባሉ የነበሩበትን ይረሳሉ። ይሄ ነው ችግሩ እንጂ እግዚአብሔር ያነሳል፣ እግዚአብሔር ይሾማል፣ እግዚአብሔር በር ይከፍታል። የሚያቆም ማንም የለም። እንደውም እኔ የምነግራችሁ ቃል ከእግዚአብሔር ቃል ጋር ይስማማል። ራእይ 3:7 ላይ የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ የሚከፍትም የሌለ ቅዱስና እውነተኛ የሆነው እንዲህ ይላል። በሌላ ቃል ችሎታ ያለው ቁልፉ ያለው ማን ላይ ነው? እሱ እጅ ነው። ሰውንም መለማመጥ አያስፈልግም። ስልክ በመደወል ሻይ በመግዛት። አዎ እግዚአብሔር ከፈለገ ያነሳል። I guarantee you። እና መጠበቅ በታማኝነት የእግዚአብሔርን መንገድ መጓዝ ነው። ቁጥር 15 እነኚህ ሰዎች ተቀምጠው ነበር፣ ገብተው ቁጭ አሉ። ልስበክ አላሉም። ቁጥር 15 ላይ ተመልከቱ እግዚአብሔር ሲያወጣቸው። ቁጥር 15 ምን ይላል? እድል ሲከፍትላቸው እግዚአብሔር ሕግና ነቢያትም ከተነበቡ በኋላ የምኩራቡ አለቆች ወንድሞች ሆይ ሕዝቡን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባቸው። የዚህ ጊዜ ነው ጳውሎስ ተነሳና በእጁ ጠቅሶ እንዲህ አለ የሚለው። መስበክ የጀመረው ተጋብዞ ነው፣ አይደለም አንኳኩቶ አይደለም። ዛሬም እንኳን በአይሁድ ምኩራቦች ይሄ ይደረጋል። መጀመሪያ ሼማ እስራኤል የሚባለው ይነበባል። ስማ እስራኤል፣ እስራኤል ሆይ ስማ የሚለው ነው። ከዘዳግም 6 ከቁጥር 4 እስከ 9 ያለው ቃል የተለመደ ነው። ከዛ በኋላ ከአምስቱ የሙሴ መጽሐፍት አሁንም ሌላ ቃል ወይም ለቀኑ የተመደበው ይነበባል፣ ይጸለያል። መጨረሻ ላይ ደግሞ ከነቢያት መጽሐፍ ይነበባል። ሀፍቶራ ይሉታል። ከነቢያት ይሄ ልማዳቸው ነው። ከይሄ ሁሉ ከተደረገ በኋላ ስርዓቱ ይሄ ነው። ምኩራቡ ዛሬም ይሄ ሁሉ ከተደረገ በኋላ ራባዩ የአይሁዱ ቄስ ማለት ነው ተነስቶ ወይንም እንግዶችም ካሉ ማንም በተነበበው ላይ አለበለዚያም በራሱ አድርጎ exhortation ይሰጣል። ሰውን ይመክራል፣ ያስተምራል። ይሄ ነው የሚደረገው። አሁንም ይሄ ሁሉ ከተደረገ በኋላ ቁጭ ብለው እንደማንም አይሁዳዊ እዛው ቁጭ ብለው ተካፍለው ሳለ እግዚአብሔር ከላይ ስለፈለገ ወይንም ደግሞ ጳውሎስን አውቀውት ሊሆን ይችላል። ግን ይሄ ሁሉ ዋጋ የለውም። በዛ መንገድም አልወስዳችሁ። ከልብሱ የልብሱን ሁናቴ ያልቀየረ ይሆናል። ዘርፋፋ ልብሱን ፈሪሳዊ መሆኑን የሚያስታውቅ ነገር ይኖራል። ይሄ ሊሆን ይችላል። ግን ትልቁ ጉዳይ መንፈስ ቅዱስ ነው የለያቸው። አርፈው እጃቸውን አጣጥፈው ከተቀመጡበት ወደ መድረክ ኑ ተናገሩ፣ ህዝቡ የሚጠቅም ቃል ካላችሁ ተባለ። መሪ የነበረው አሁን ጳውሎስ ስለሆነ ተነሳና እሺ ብሎ እጁን ጠቀሰ ይላል። እጁን ጠቀሰ። በእጅ የጠቀሰበት ምክንያት አለው እና ይሄም ምክንያት ምንድነው? ምናልባት እነርሱ መልእክተኛ በሚልኩበት ጊዜ ሰው ወሬ ጀምሮ ይሆናል። ቹ። ስለዚህ attention ለማግኘት የግዴታ ስሙ ሰማችሁ ወይ ማለት አስፈላጊ ነው። ይሄን ከጠቀሰ በኋላ ነው ስብከት የጀመረው። ቁጥር 16 የእስራኤል ሰዎችና እግዚአብሔርን የምትፈሩ ሆይ ስሙ። የዚህ የእስራኤል ሕዝብ አምላክ አባቶቻችንን መርጦ በግብጽ አገር በእንግድነት ሳሉ ሕዝቡን ከፍ ከፍ አደረጋቸው፣ ከፍ ባለችውም ክንዱ ከዚያ አወጣቸው። ሁሉን አላነብም፣ ግን ይህንን ስብከት ስንሰማ የጳውሎስን መልእክት በሶስት ላሳጥርላችሁ። ሶስት ነጥቦች አሉት። በእያንዳንዱ ነጥብ ብዙ ነገሮች አብረው ገምደዋል። አንደኛው ነጥብ እግዚአብሔር ተስፋ ሰጠ ነው። ማነው ተስፋ የሰጠ? እግዚአብሔር ለሰዎች ተስፋ ሰጠ። ሰዎች ሐዘን ላይ ነበሩ። አዳም ወደቀ። ተስፋ የተደረገበት ሰው ወደቀ። ገነት ውስጥ ነው እግዚአብሔር ተስፋ መስጠት የጀመረው። የሴቲቱ ዘር ይህንን አሳሳቹን አናት አናቱን ይቀጠቅጣል። የሴቲቱ ዘር ይመጣል። የወንድ ተሳትፎ የሌለበት ማርያም ድንግላዊት ሆና ነው የወለደችው አይደለም ክርስቶስን። ተስፋ ሰጠ ብቻ። በጨለማ ውስጥ በነበሩበት ጊዜ ተስፋ ሰጠ። በተለይ አሁን የሚያወራው የእስራኤልን ታሪክ ስለሆነ አባቶቻችን ይላል። አሁን ለእነርሱ እግዚአብሔር ተስፋ ሰጠ። ሁለተኛው የስብከቱ ነጥብ ተስፋ የሰጠው ፈጸመው። ሶስተኛው ነጥቡ ያዙት። የጳውሎስን መልእክት አሳጥርላችኋለሁ በሶስት። ተስፋ የሰጠው ፈጸመው። እግዚአብሔር ሁሉን ሰራ። አሁን የእናንተ ውሳኔ ምንድነው? ምርጫችሁ ምንድነው? ሁለት ምርጫ ነው በፊታችሁ ያስቀመጠ። መጨረሻው ላይ እንደርስበታለን። ታምናላችሁ? ትቀበላላችሁ? ይህንን የእግዚአብሔር ተስፋ የሆነውን ስንነጋገር እናያለን። አስቀድሜ እንዳልነግራችሁ ብዬ ነው። ያ ተስፋ ኢየሱስ ነው። ትቀበላላችሁ ወይስ እምቢ ብላችሁ በነቢያት እንደተነገረው እናንተ የምትንቁ እዩ፣ ተደነቁም፣ ጥፉም ይላል። የተፈጸመ ቃል ነው የሚነግራቸው። ወይስ እምቢ ብላችሁ ትጠፋላችሁ? ዛሬም የትም ቦታ ወንጌል ሲሰበክ መጨረሻው ነው። ምረጡ። እግዚአብሔር በፊታችን ሁለት ነገር አስቀምጠዋል። ሕይወትና ሞት አለ። የቱን ትመርጣላችሁ? መንግስተ ሰማያት አለ፣ የዘላለም ሕይወት አለ፣ ገሃነም አለ። ማንን ትመርጣላችሁ? ዲያብሎስ አለ፣ ሊመራ ይችላል። ብዙ ልጆች ያሉት የሚመራቸው አብሮ ይዟቸው ወደ ጥፋት የሚሄድ ክርስቶስ አለ፣ ይዞ ሰዎችን ወደ ሕይወት የሚያደርስ። ምረጡ። የትኛውን ትመርጣላችሁ? ይሄ ነው የስብከቱ ርዕስ። አንደኛውን ነጥብ እንግባበትና አብረን ያለውን ነገር አብረን እንይ። ይሄ የመጀመሪያው የጳውሎስ recorded ስብከት ነው። ከዚህ በፊት አልሰበከም ማለት አይደለም። ወይንም ደግሞ ይሄ ብቻ ነው የሐዋርያት ሥራ ውስጥ የጳውሎስ ስብከት recorded የሆነ ሉቃስ የጻፈው ማለት አይደለም። ሶስት ስብከቶችን record አድርጎልናል። ምዕራፍ 14 ላይ አለ፣ ምዕራፍ 17 ላይ አለ። ግን ከሁሉም ረጅሙ ይሄ ነው። ጳውሎስ ከዚህ በፊት ሰብኳል። እንደ ዳነ ሰብኳል። ደማስቆ ምስክርነት ሰጥቷል። ኢየሩሳሌም ነበር ተናግሯል። ጳውሎስ ብዙዎችን አጽናንቷል። በአረቢያ በረሃ ተናግሯል። እድል ነበረው። 8 ዓመት አገሩ ሄዶ ተርሴስ ሲቀመጥ እጁን አጣጥፎ አልተቀመጠም። ይኸው ክርስቶስን የወደደ አርፎ መቀመጥ አይችልም። እኔ ስለ ክርስቶስ መናገር የሚያፍር ማንም ክርስቲያን ስለ ክርስቶስ፣ ስለ አዳኙ፣ ስለ ጌታው ከዝቅ ካለው ቦታ ስላነሳው የማይናገር መውደዱ ላይ ጥያቄ አለኝ። የወደደ ያስለፈልፈዋል። ይሄ እውነት እኮ ነው። የወደደ ያናግረዋል። ስለዚህ ቁጭ አላለም፣ ተናግሯል፣ አስተምሯል። ይህንን ትምህርት እንኳን ከጀመርን አንጾኪያ መጣ፣ በርናባስ ሄዶ ፈልጎ አመጣው። ለአንድ ዓመት አብረው እንዳስተማሩ ይናገራል። አይተናል ምዕራፍ 11 ላይ። ይሄ የመጀመሪያ ስብከቱ አይደለም፣ recorded አይደለም። እዚህም እንኳን ቆጵሮስ ከመጣ በየምኩራቦቹ ሰበኩ ይላል አይደለም እንዴ? ግን recorded አይደለም። Recorded የሆነ ይሄ ብቻ ነው እና ሌላ ሁለት አለ። Attention ለማግኘት እጁን ከዘረጋ በኋላ አሁን መስበክ ጀመረ። እንዴት address እንዳደረጋቸው ተመልከቱ። ምን ይላል? 16፣ የእስራኤል ሰዎችና እግዚአብሔርን የምትፈሩ ሆይ ስሙ። ይኸው እንዴት ያለ ጥሩ አይነት address ነው። ከዚህ በፊት ነግሬያቸዋለሁኝ። ምኩራብ ውስጥ እነማን እነማን አሉ ብዬ ነው ባለፈው ሳምንት ወይም ከዛ በፊት ያስተማርኳቸው። ምኩራብ ውስጥ የሚገኙት አይሁዶች ናቸው አይደለም? አይሁዶች ግን አይሁዶች ብቻ አይደሉም። ወደ ይሁዲነት የገቡ አሕዛብ አሉ። አሁን ተለውጠዋል። የአይሁድ ሃይማኖት አንድ አሕዛብ ሃይማኖቱን ከተቀበለ አይሁዳዊ ይሆናል። አይሁዳዊ ያደርገዋል። አሕዛብ አይባልም። ወደ ይሁዲነት የገቡ አይሁዶች አሉ። ሶስተኛም ሰዎች አሉ ብያቸዋለሁ። እነማን? እግዚአብሔርን የሚፈሩ God fearers የሚባሉ እነኚህ አሕዛብ ናቸው። ያህዌን ወደዋል፣ መርጠዋል፣ ይታዘዛሉ። ግን all the way መጽሐፉ የሚጠይቀውን ሁሉ ያላሟሉ፣ መገረዝ ወይም የአሕዛብ identity ያቸውን ማጣት አልፈለጉም። አሕዛብ እንደሆኑ ቁጭ ብለዋል። መቅደስ ቢሆን ከአሕዛብ አደባባይ ዘልቀው ማለፍ አይችሉም። እዛው ነው የሚቀሩት። ግን ምኩራብ ውስጥ መቀመጥ እንደ ሌላው አይሁዳዊ መሆን ይችላሉ። እነኚህ አሉ። ይኸው address ያደረገው ይህንን ነው። የእስራኤል ሰዎች አለ፣ ወደ ይሁድነት የገቡትም እንደገና ደግሞ አይሁዶችም ይጠቃልላሉ በዚህ። እንደገና ደግሞ እግዚአብሔርን የምትፈሩ፣ አሕዛብ ስላሉ ነው። እግዚአብሔርን የምትፈሩ ሆይ አለ። በዛ አይነት መንገድ address ያደረጋቸው። ደግሞ የሚያስደንቅ ቃል ተናግሯል። አባቶቻችን አለ። ከእነርሱ ጋር አንድ ያደርገዋል። ጥሩ አጀማመር እኮ ነው። Common ነገር ይኸው እኔ እኮ የውጭ ሰው አይደለሁኝም፣ እኔም ወንድማችሁ ነኝ። አብርሃም አባታችን ነው፣ ይስሐቅ አባታችን ነው። የጋራ አባት አለን። አባቶቻችን፣ ይሄ ሁሉ የሚያነቃቸው ነው። እና ስብከቱን የጀመረው በዚህ አይነት መንገድ ነው። አባቶቻችን አለና የእስራኤልን ታሪክ ነው አሁን ያመጣላቸው። የእስራኤልን ታሪክ እንዳለ የእግዚአብሔርን providential care፣ ይሄ በመግቦተ እግዚአብሔር፣ እግዚአብሔር ለእስራኤል ያደረገውን እንክብካቤ ታሪኩን ዘረገፈላቸው እንዳለ የሚያውቁትን ታሪክ ማለት ነው። አባቶቻችን ብሎ ጀመረ። በዚህ ውስጥ ተስፋ እንደሰጠ፣ ለአባቶቻችን እግዚአብሔር ተስፋ እንደሰጣቸው ከቁጥር 17 እስከ 25 ድረስ ይናገራል። ተመልከቱት። ለአባቶቻችን ተስፋ ሰጠ ይላል። እግዚአብሔር አባቶቻችንን መረጠ። አብርሃምን፣ ይስሐቅን፣ ያዕቆብን። እግዚአብሔር ዘሮቻቸውን ደግሞ በኋላ ከግብፅ አወጣ። እዚህ ታሪክ ውስጥ የምታዩት ይህንን ነው። እዚህ ስብከት ውስጥ እያነበብኩ ሁሉንም አልሄድም፣ ቅድም አንብቤዋለሁኝ። ከዛ ደግሞ ወደ ከነዓን ምድር ወሰዳቸው። ሰባት የአሕዛብ ነገስታት ወይም የአሕዛቦችን አጥፍቶ ምድሪቱን አወረሳቸው። ከዛ በኋላም እስከ ሳሙኤል ድረስ የሚመሯቸው፣ ፍርድ የሚሰጧቸው መሪዎችን judges ሰጣቸው፣ መሳፍንት የሚባሉት ማለት ነው። እና ከዛ ዳዊትን ንጉሥ አድርጎ ሾመላቸው። ታሪካቸውን ነው መጽሐፍ ቅዱስ ውስጥ የተጻፈ፣ በብሉይ ኪዳን ውስጥ ያለ ነገር ነው እስካሁን የሚናገር። እንደሚመስለኝ ጥቁሮች አይደሉም እንጂ ጳውሎስ ይህንን ሲሰብክ የሚያውቁትን እውነተኛውን መጽሐፍ ቅዱስ ያለውን ታሪክ ስለሚናገር እዛ የተቀመጠ አይሁዳዊ ሁሉ "Preach it" ይል ነበር አይደለ? የሚስማሙበት ነው። አንገት መነቅነቅ የመጣው በኋላ ነው። ታሪካቸውን እንዳለ ቁጭ ያደረገላቸው። ታሪካቸውን እግዚአብሔር ተስፋ ሰጠ። የእስራኤልን ታሪክ ዘለለና ወደ ዳዊት ሄደ። ብዙ ታሪኮች ዘሎ ነው። ወደ ዳዊት ሄደና የዳዊት ልጅ አለ። የዳዊት ዘር ተስፋ የሰጠው ስለ እርሱ ነው። ያ ሰው ደግሞ ማን ነው ይላል? ኢየሱስ ክርስቶስ ነው። ነገር መጣ። ከቁጥር 23 በኋላ ነው ችግሩ። ቁጥር 23ን ላንብብላችሁ። ቁጥር 23፣ ከዚህም ሰው ዘር፣ ዳዊት ማለት ነው፣ እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒትን እርሱም ኢየሱስን አመጣ። ይኸው እኮ ነው።
እግዚአብሔር ተስፋ ሰጠ። ተስፋ የሰጠው ይህንን ሰው ነው። ኢየሱስን አመጣ። ምናልባት እዚህ ላይ ነገራቸው ሳይቀየር አይቀርም። ጳውሎስም ይህንን አውቆ ምስክር ይጠራል ቶሎ ብሎ። እንደውም ሚልኪያስ፣ ነቢዩ ሚልኪያስ ስለ እርሱ የተናገረለትን፣ እስራኤል በሙሉ የሚያከብሩትን፣ እዛም ቁጭ ብለው ስብከቱን የሚሰሙ ሁሉ የሚወዱትን የሚያደንቁትን መጥምቁ ዮሐንስን። መጥምቁ ዮሐንስ እኮ እንደምታውቁት እኔ ነኝ አላለም። እንደውም የጫማውን ጥፍር እንኳን ልፈታ የማይገባኝ ከኋላዬ ይመጣል፣ እርሱ ከኔ ይበልጣል ነው ያለው። ይኸው እንደዛ የከበረ ሆኖ፣ በእስራኤል ዘንድ ሁሉ የከበረ ሰው ሆኖ እኔ ነኝ አላለም። ይመጣል ነው ያለው። ወደ ክርስቶስ ነው የጠቆመው። እንደውም ባገኘው ጊዜ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ ዮሐንስ ወንጌል 1:29። ትልቁ ችግር ኃጢአት ነበር። እግዚአብሔር ተስፋ ሰጠ። ተስፋ የተፈጸመበትን ጠቆመ። ጳውሎስ ይህንን አውቆ ነው ምስክር የጠራው። ግን ሶስት ነገሮች ላሳያችሁ። አንደኛው ነጥብ ላይ ነኝ። እንደማንም ቶሎ ጨርሳለሁኝ። እዚህ አንደኛው ነጥብ ውስጥ ተስፋ ሰጠ የሚለው ውስጥ ጳውሎስ ሶስት themes፣ መሪ ሐሳቦች አብሮ ይገምዳል። የሚሰብከው ስብከት ገመድ ቢሆን አብሮት ቀለማ ቀለም ያላቸው ነገሮች ጨምሮ፣ ሶስት ነገሮች ጨምሮ አብሮ ገምዷል። ምንና ምን ናቸው እነኚህ ሶስቱ ጳውሎስ የገመዳቸው ነገሮች? አንደኛ ታሪክ የእርሱን ዋና ዓላማ ይፈጽማል። የእርሱ ዋና ዓላማ የሆነ ምንድነው? ትልቅ ተስፋ የሰጠው ድነት እንደሚመጣ ነው። በአዳም ምክንያት ለመጣው ውድቀት መፍትሄ እንደሚሰጥ ነው። ደህንነት እንደሚመጣ። ስለዚህ ታሪክን የእስራኤል ታሪክ የአባቶቻችን ታሪክ ብሎ ጀምሯል። አብርሃምን፣ ይስሐቅን፣ ሌሎችንም ሁሉ ጠቅሷል። ይሄ ሁሉ የሚያሳየው እግዚአብሔር ላቀደው ዓላማ፣ ለሰጠው ተስፋ፣ ለሳልቬሽን እንዲፈጽም ነው። ታሪክ በእግዚአብሔር ቁጥጥር ስር ነው። እንደውም history is፣ ከዚህ በፊት ነግሬያችኋለሁኝ፣ his story። በተለይ ደህንነትን በሚመለከት የእርሱ ታሪክ ነው። ይህን ቁልጭ አድርጎ ያሳያቸዋል። ይህንን ለማድረግ እግዚአብሔር የደህንነትን የጀመረው ሂደት የጀመረው ከአብርሃም፣ ከይስሐቅ፣ ከያዕቆብ ምርጫ ነው። ለዚህ ዓላማ እንዲሆኑ፣ መንገድ እንዲሆኑ እነኚህን አባቶቻችንን መረጠ። እነዚህ አባቶች እግዚአብሔር ምርጫቸው አልነበረም። ማንኛችንም እንዳልመረጥ ነው። እግዚአብሔር መረጠ። የመረጣቸው እሱ ነው። በእርሱ የሚያምን ሁሉ አለ። መረጠን። ካመንን በእርሱ ተመርጠናል። እነርሱ ግን አልመረጡትም። እርሱ ነው የመረጣቸው። በግብጽ እያሉ ደግሞ አበዛቸው፣ ከፍ ከፍ አደረጋቸው ማለት በዙ። 70 ሆነው ሄደው ስንት ሆኑ? በዙ። እንደውም እንግደል፣ ወንድ ልጅ ሲወለድ ከነርሱ እንቀንስባቸው እስኪሉ ድረስ በጣም በዙ። ይሄን ያደረገ ማን ነው? እግዚአብሔር ነው። ታሪካቸውን ነው የሚነግራቸው። ከዳዊት ዘር የሚመጣውን የሰጣቸው እግዚአብሔር ነው። በግብጽ እያሉ በዙ። ከዚያም ከፍ ባለችው ክንዱ ይላል። ከፍ ያለ ክንዱ ማለት ያለውን ኃይል ማሳየቱ ነው። በዛ በክንዱ በጽኑ እጁ ከባርነት አወጣቸው። ይሄን ያደረገ እግዚአብሔር ነው። History is his story። ለ40 ዓመት በበረሃ ሲያስቸግሩት፣ ሲያጉረመርሙ፣ ኃጢአት ሲያደርጉ ቢበድሉትም እንኳን ታግሶ ያንን ተስፋ በማጠፍ ፈንታ ተስፋውን ሊፈጽምላቸው ፈቀደ። ስለዚህ የእርሱ ታሪክ ነው። ያሰበውን ያንን ይሆናል ያለውን እንዲሆን አደረገ። ቢበድሉትም እንኳን የገባውን ቃል ኪዳን አላጠፈም። ሰባት ነገስታትን አጥፍቶ ዘዳግም 7 ላይ እንዳለው ማለት ነው፣ ከነዓን እንዲገቡ አደረገ። ሰባት ነገስታት፣ ሰባት ህዝብ አጥፍቶ እስራኤላውያን እነዚህ ነገስታትና ህዝቦች ያሸነፉት በእነርሱ ጉልበት አይደለም። እነርሱ ከሌላው ህዝብ የተለዩ አይደሉም፣ ጭራቅ አይደሉም፣ ወይንም እጃቸው ከሌላው ይልቅ ኃይለኛ ስለሆነ አይደለም። ያሸነፈላቸው ማን ነው? እግዚአብሔር ነው። History is his story። ያሸነፉት ከዛ የተነሳ ነው። እስከ መሳፍንት ዘመን ድረስ ይላል 450 ዓመት። ይሄ እዚህ ጋር የሚነግረው ቁጥር ከዚህ በፊት ምዕራፍ 8 ላይ የእስጢፋኖስን ስብከት ስናጠና ካነሳነው 430 ጋር ግንኙነት የለውም። ግን 450 ከየት መጣ? የሚያውቃል? ምን ማለቱ ነው? ሐዋርያው ጳውሎስ 450 ድረስ እግዚአብሔር ያደረገውን ታሪክ የተናገረው በግብጽ የኖሩት የባርነት ጊዜያቸው 400 ዓመት። ወደዛኛው የእስጢፋኖስን ስብከት ተው፣ ያዘገየ ብዬ ያስተማርኳችሁን 400 ዓመት። በበረሃ ስንት ጊዜ አጠፉ? 40 ዓመት፣ 440። እነኚህን ሰባት ነገስታት አጥፍተው ምድሪቱን ሁሉ ወርሰው እስኪደላደሉ ድረስ 10 ዓመት፣ 450 ዓመት ከነኚህ ሰዎች ጋር ሰራ። ከዛ መሳፍንት ሰጣቸው። እንደ ሌላው ህዝብ ደግሞ ንጉስ ያስፈልገናል አሉ። ንጉስ መመኘታቸው እግዚአብሔርን አንፈልግም ማለታቸው መናቃቸው ነው። እርሱም አውቋል፣ እንደውም ነግሮታል። እኔ ይሄ ነው ፍላጎታቸው ይሻለ። ይሁንና ለ40 ዓመት ሳኦልን ሰጣቸው። ከዛ ሳኦልን አስወግዶ ዳዊትን ደግሞ ቀባላቸው። ከዳዊት ዘር መሲህ ክርስቶስን ሰጣቸው። የክርስትና መሰረቱ የተስፋው ፍጻሜ ይሄ ክርስቶስ ነው ስብከቱ ይሄ ነው። እግዚአብሔር ተስፋ ከገባ ይፈጽመዋል። አድርገዋል ያለውን ያደርገዋል። ይሄንን theme ነው የምታዩት። በዚህ ውስጥ ቁጥር 26 ላይ ቃሉን የሰጠም ይሄንን የደህንነት ቃል የላከላችሁ እርሱ ነው ይላል። ቁጥር 26 ተመልከቱ። 26 የሚሰሙት የደህንነት ቃል እንኳን እርሱ የላከው እንደሆነ ይነግራቸዋል። እናንተ ወንድሞቻችን የአብርሃም ዘር ልጆች ከእናንተ መካከልም እግዚአብሔርን የምትፈሩ ሆይ ለእናንተ የዚህ የመዳን ቃል ተላከ። ሰምተው ሲቀበሉት የሚያድን ቃል አይገርምም? ለእናንተ ይሄ ተሰጠ ይላቸዋል። ቁጥር 27 ላይ በኢየሩሳሌም የነበሩ ክፉ መሪዎች ጌታን ሰቀሉት ይላል። ይሄም ደግሞ የነቢያትን ቃል ስላልተረዱ ነው። የነቢያት ቃል በየሳምንቱ ምኩራብ ሄደው ሲቀመጡ ወይንም መቅደስ ሲመጡ ይነበብላቸዋል፣ ግን አያስተውሉትም። አንዳንዶቹ እንደውም በቃላት ያጠኑታል። አሁን ያለውን ቃል የነቢያትን ቃል በሙሉ በክርስቶስ ሕይወት የሚፈጸመውን እግዚአብሔር የተናገረውን ያነበንቡታል፣ ግን አያስተውሉትም። ይህንን የሰበከላቸው። ከዚያ ሰቀሉት። በሞቱ ዙሪያ የሆነው ነገር ግን ቢያውቁ ኖሮ የተጻፈ ነው ይላቸዋል። ቁጥር 30 ከቁጥር 32 እስከ 33 ብናይ እግዚአብሔር የገባውን ተስፋ ሁሉ ፈጸመ የሚለው ነው ዋናው theme። ሁለተኛው theme ጳውሎስ በዚህ በአንደኛው ነጥብ የጨመረው ጸጋን ነው። አዎ ታሪክ እንዲሰራ ያደረገው እግዚአብሔር በጸጋው ነው። የእግዚአብሔር ጸጋ ባያገኛቸው ኖሮ ይሄ ሁሉ ታሪክ በእነኚህ አባቶቻችን ሕይወት ውስጥ አይፈጸምም። ከአባቶች እንጀምር አለ። የጀመረው ከአባቶች ነው። የእግዚአብሔር ጸጋ ነው የመረጣቸው። እግዚአብሔር አብርሃምን ለምን እንደመረጠው ግልጽ ነው። አብርሃም ለመመረጥ በቂ የሆነ ሕይወት ወይም ባህሪ ወይም ስራ ስላለው አይደለም። እንደውም የማታውቁ ካላችሁ ልንገራችሁ፣ አብርሃም አሕዛብ ነበር፣ ጣዖተኛ ነበር። አይደለም እንዴ? እግዚአብሔር ስለ አብርሃም ድርጊትና ማንነት ሳይሆን ጸጋው መረጠው። አይደለም እንዴ? ጸጋውን ነው እዚህ ውስጥ የሚያደርገው። ስለ ያዕቆብም የሆነው ስለ ይስሐቅም ይሄው ነው። ከነዓን ሂድ አለው። ራሱን ገለጸለትና ጠራው። ጸጋ ነው። መታዘዙ የሚደነቅ ነው። እግዚአብሔር ሲያዘው የመረጠው ግን ጸጋው ነው። አብርሃም ካደረገው ጥሩ ነገር የተነሳ አይደለም። ያዕቆብም እንዲሁ፣ ይስሐቅም እንዲሁ። የእግዚአብሔር ጸጋ በዘጸአት ጉዟቸውም ላይ ታይቷል።
ጉዟቸውን ተናገረ። ሲያጉረመርሙ ምን ሲሉ እስራኤሎች ቀድሞ ከግብፅ አውጣን ብለው ጸልየዋል ወይ? ጮኸዋል? አይደለም። እግዚአብሔር ጩኸታቸውን ሰምቼ ያለው ስቃያቸውን ነው እንጂ ከግብፅ እንውጣ አላሉም። እንዲወጡ የፈለገው ማን ነው? እግዚአብሔር ነው። ጸጋው ነው። ሐሳቡንም ያመጣው እግዚአብሔር ነው። ከወጡስ በኋላ ደስ አላቸው? ከአንድ ጊዜ በላይ ተመልሰን ወደ ግብፅ እንሂድ፣ አቤት ግብፅ ሳለን ለኛ ይሻለናል፣ በጢሁ ሽንኩርቱ የማይረባት ሰው ሽንኩርት ያምረዋል። በጣም ይገርማል። በጣም ነው የሚያስደንቀው። ግን ቻላቸው አይደለም እንዴ? ነዋ ግቡ ብሎ ቢሰዳቸው ኖሮ እኮ ጉድ ነው። ግን ጸጋው አስደናቂ ጸጋ እግዚአብሔር ነው። በጸጋው ወደ ከነዓን ያመጣቸው፣ ነገስታቱን አጥፍቶ ያወረሳቸው ጸጋው ነው። በስብከቱ ሁሉ የሚታየው ክፉ ቢሆንም እንኳን መሳፍንትን ሰጣቸው። ንጉሥ ሲጠይቁም ሰጣቸው። ዳዊትን አስነሰላቸው። ከዳዊት ደግሞ መሲህን። ዳዊት ብቁ ሆኖ ነው ወይ ንገሩኝ እስቲ። እንደ ልቤ የሚሆን የእሴይን ልጅ አገኘው አለ። የሚታዘዘኝ የሚሰማኝ ማለቱ ነው። ግን ንጹህ ነው፣ ችግር የለውም። በቃ ዳዊት ለዚህ የበቃው በማንነቱ ነው ማለት እንችላለን። ትችላላችሁ? ኦርዮንን የገደለ ማን ነው? ሚስቱን ቀምቶ ያው ዳዊት ነው። አያስደንቃችሁም ጸጋው? እግዚአብሔር ግን በዚህን ጊዜ ይሄ ሰው ተበላሸ፣ በቃ የገባሁትን ተስፋ አልፈጽምም አላለም። ኢየሱስ እንዲመጣ አስፈላጊ ነበርና የገባውን ተስፋ አላጠፈም። ጸጋው አስደናቂ የእግዚአብሔር ጸጋ። ድሮ አንድ መዝሙር ነበረ፣ ታላቁ የኢየሱስ ክርስቶስ ጸጋ የሚል፣ ከጥልቁ ባህር የላቀ ነው። ስንቶቻችሁ እንደምታውቁት አላውቅም። የሚስዮን መዝሙር ነው። ጸጋው ነው። ይኸው ዛሬ የቆምነው እኛስ ቢሆን በማን ነው? የዳነው በማን ነው? እንደው የምትኮሩበት ነገር አላችሁ? ማን ነበርን እስቲ ይወቁ። ያነሳን ለዚህ ክብር ያደረገን ልጆቹ ለመባል ያበቃን እግዚአብሔር ነው። አንድ ጊዜ አንዱ ክርስቲያን ሞተ አሉ። ክርስቲያን ነው፣ በደንብ ጥሩ ክርስቲያን ሞተና እዛች Pearly Gate ያቺ የምታበራ የምታሸበርቅ ከተማ ሊገባ በራፏ ላይ ሲደርስ ቅዱስ ጴጥሮስን አገኘው። እንደምን ዋልክ? ደህና ዋልክ። ምንድን ነው? ልገባ ነው ይፈቀድልኝ። ቆይ እዚህ ቤት ከመግባት በፊት ጥያቄ ጠይቀሃለሁ። ለጥያቄው የምትሰጠው መልስ ሁሉ ነጥብ አለው። የምታገኘው ነጥብ ተደምሮ 100 ከሞላ ብቻ ነው የምትገባው በዚህ በር አለው። እሺ አለ። ምክንያቱም እርግጠኛ ነው፣ ክርስቲያን ነዋ። እና ግን ምሳሌ ነው፣ ልብ አድርጉ፣ ሌላ ቴዎሎጂ ችግር ውስጥ እንዳንገባ። እና ጥያቄው ምንድነው? የመጀመሪያው ጥያቄ ወደ ቤተ ክርስቲያን ትሄዳለህ አለ። እናንተ ምን መልስ እንደምትሰጠው አላውቅም። ይሄ ሰው ግን የሚኮራ እንዴታ በየሳምንቱ እሁድ አንድ ቀንም church ቀርቼ አላውቅም። ደግሞ አንድ ቀን ብቻ መሰለ ቅዱስ ጴጥሮስ፣ ሮብ ሮብም ቤተ ክርስቲያን አልቀርም አለው። አንድ point አለው። 100 ነው የሚያስፈልገው። ክው ነው ያለው። ለዚህ ሁሉ አንድ ነጥብ። Wow፣ እኔስ ብዙ ማገኝ መስሎኝ ነበራል። ጴጥሮስ ሌላ ጥያቄ ጠየቀው። ለመሆኑ ለቤተ ክርስቲያን ለእግዚአብሔር ስራ ገንዘብ ትሰጣለህ አለው። መባ ወይም ስጦታ ሰጥተህ ታውቃለህ? አዎን፣ የደሞዜን አንድ አስረኛ አንድ ቀንም አቋርጬ አላውቅም አለው። ቆይ እስቲ አንድ ቀን አቋርጠህ አታውቅም? አዎ። ታማኝ yes ሰው እንዴት የእግዚአብሔርን ብር ይበላል? ይሄ ሰው የዚህ ውስጥ አሁን ይህንን መልስ እንደሱ መመለስ የማትችሉ ብዙዎች አላችሁ። እግዚአብሔር ያውቃችኋል እና አውቃለሁኝ። ይሄ ሰው ግን ኮርቶ ነው ያው የመለሰው እና well አለና 3 ነጥብ አለው። የሚያስፈልገው 100 ነው። Okay አለ። Wow እንዴት ተደርጎ ይደረሳል አለ። እንዴት ተደርጎ መደረስ አይችልም። እና አሰላና 1 ሲደመር 3 ነው ያገኘሁት። ይሄን ሁሉ እኮ እኔ አድርግ ነበረ ባህሪን አሳምሬ አለው። Oh okay፣ ስለ ባህሪ 5 አለው። 1 ሲደመር 3 ሲደመር 5 ስንት ሞላ? 9። የሚያስፈልገው ስንት ነው? አይ አለ ነው ቅዱስ ጴጥሮስ። በዚህ አይነትማ ምኑን ይሞከራል? ሰው በእግዚአብሔር ጸጋ ካልሆነ በስተቀር መንግስተ ሰማያት መግባት አይችልም አለው። ለሱ 100 አለው፣ ናግባ አለው። ይሄ ነው፣ ይሄ ነው፣ ይሄ ነው፣ ሌላ አይደለም። ሁሉ ታሪክ ሁሉ የገመደው ይሄንን ነው። ጸጋው ነው። የእስራኤል ታሪክ ጸጋው ነው። History is his story። ሶስተኛው theme በስብከቱ ውስጥ የገመደው እግዚአብሔር ታሪክን ሁሉ ገዝቶ በኢየሱስ ክርስቶስ እንዲጠቃለል አድርጓል ነው ያለው። ሁሉ ነገር እሱ ከፍጥረት ሁሉ በፊት በኩር፣ እርሱ ከሁሉ በፊት ያለ ነው። ሁሉ ነገር በእርሱ የተጋጠመ፣ ጳውሎስ በሌላ ቦታ እንደሚለው። ስለዚህ ማንም የጌታ ኢየሱስ ክርስቶስን centrality፣ supremacy፣ ብልጫውነቱን ማለቴ ነው። እንደገና ደግሞ preeminence ማቃለል አይቻልም። ይሄ የክርስትና doctrines ዋና ትምህርት ነው። ብሉይ ኪዳን የሚጠራው፣ ብሉይ ኪዳን ተብሎ የሚጠራው መጽሐፍ ሁሉ የሚጠቁመው ወደ ማን ነው? ወደ ኢየሱስ ነው። ታሪኩ የእርሱ ነው። ሁሉ የሚጠቁመው በእርሱ ነው። የሚጠቃልለው በእርሱ ነው። ብዙ ትንቢቶች አሉ፣ በብዙ መቶ የሚቆጠሩ። እነኛ ሁሉ የተፈጸሙት በኢየሱስ ክርስቶስ ነው። አዲስ ኪዳን ሙሉ በሙሉ የሚያተኩረው በክርስቶስ ሕይወት፣ በክርስቶስ ማንነት፣ በክርስቶስ ስራ ላይ ነው። የራእይ መጽሐፍ እንደሚያሳየን እግዚአብሔር ታሪኩን ሁሉ እየገፋ የመጨረሻው ማጠቃለያው ክርስቶስ ነው። ክርስቶስ ወደዚህ ምድር መጥቶ የሰው ልጆች ጠላት፣ የችግራቸው ሁሉ ምንጭ የሆነ ዲያብሎስ ተቀጥቅጦ ወደ መጨረሻው የእሳት ባህር ሲገባ ክርስቶስ የዘላለም መንግስቱን ሲመሰርት ነው የሚያሳየን አይደለም። ሁሉም የሚጠቃለለው፣ ታሪክ የሚጠቃለለው በክርስቶስ ነው። እነኚህን ሶስት ነገሮች ይገምዳል። ከዚህ በላይ መሄድ አልችልም፣ ግን እግዚአብሔር ተስፋ ሰጠ። ሁለተኛው ነጥብ እግዚአብሔር ተስፋ መስጠት ብቻ አይደለም፣ እግዚአብሔር የገባውን ተስፋ ፈጸመ ነው። ሶስተኛው ነጥብ የሚያቀርብላቸው next week ከኮንፈረንሱ በኋላ ባለው እሁድ እናየዋለን። ይህንን አረገ። የእናንተ ነገር ምንድን ነው? ትቀበላላችሁ? እግዚአብሔር ስራውን ሰራ ወይስ reject ታደርጋላችሁ? Reject ካረጋችሁ ይላል ከዕንባቆም 1:5 ጥቅስ ይጠቅሳል። እናንተ የምትንቁ እዩ ተደነቁ ጥፉም ይላል። ያው ዛሬ ክርስቶስ ለኛ ተሰጥቶናል አይደለም? ተስፋው ተፈጽሟል። የደህንነት ቃል ተሰጥቷቸዋል ይላል። ለዚህ የሚኖረን መልስ ምንድን ነው? እንጸልይ።